ሰላም ቤተሰቦቼ፣ እንደምን አላችሁ? በዚህ ሳምንት እነዚህን ሁለት ጥያቄዎች ቴሌግራም ላይ አቅርቤላችሁ ነበር። ከሁለቱ የትኛው ይሰራ የሚል ነው። አንደኛው CapCut editing tips ነው። ሁለተኛው ደግሞ ወሳኝ app for YouTube የሚለው ነበር። ከሁለቱ ግን ብዙ like ያገኘው ደግሞ CapCut editing tips ነው። So የተለያዩ CapCut tip ኦችን ይዤ መጥቻለሁ። በዚህ ቪዲዮ በእርግጠኝነት ብዙ ጥሩ ነገር እንደምታገኙበት ተስፋ አድርጋለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe በማድረግ ቤተሰብ ሁኑ። ከዛም በተጨማሪ ደግሞ የተለያዩ ጥያቄ ካላችሁ እንደሚመለከተው የቴሌግራም ወይ ደግሞ ኢንስታግራም ላይ በመምጣት ጥያቄዎቻችሁን ላኩልን፣ ወዲያውኑ መልስ እሰጥበታለሁ። ከዛ በተጨማሪ ደግሞ ይህን ቪዲዮ like በማድረግ ጀምሩ። የቴሌግራም እና የኢንስታግራም link ኣችን ከዚህ ቪዲዮ ስር ታገኙታላችሁ። ቀጥታ ወደ ዛሬ ቪዲዮ እንሄዳለን። የመጀመሪያው የሚሆነው ልክ እንደዚህ አድርገን የዚህ አይነት intro እንዴት አድርገን በ CapCut መስራት እንችላለን ነው። በጣም ቀላል ነው። Step ኡን ተከተሉ። ልክ እኔ እንደማደርገው አድርጋችሁ በቀላሉ መስራት ትችላላችሁ። እንደምትመለከቱት መጀመሪያ ጥቁር background እናደርጋለን። እዛ ላይ የምንፈልገውን text፣ ለምሳሌ እኔ ኢትዮጵያ ነው የሚለው፣ ኢትዮጵያ ብዬ ልክ እንደዚህ text ኡን ጽፋለሁ። ከዛ text ኡን አስተካክላለሁ። ከዛ በኋላ font እመርጥለታለሁ፣ የተመቸኝ font። በነገራችን ላይ እኛ የሚመቸን font ነው ማድረግ የምንችለው። ለምሳሌ እኔ አሁን በዚህ ልስራ፣ ይህን ወሰንኩኝ። ከዛ እስከ መጨረሻ እስከምፈልገው ድረስ አድርጋለሁ። ልክ እዚህ ድረስ ለምሳሌ ያደረኩት። ከዛ keyframe አወጣለታለሁ። በነጭ ነው መደረግ ያለበት። Color ኡ ነጭ ነው መሆን ያለበት፣ background ኡ black። ከዛ የመጨረሻውን keyframe አስቀምጣለሁ እዚህ ጋር። So ይህን በጣም zoom ማድረግ ነው። በጣም እስኪያልቅ ድረስ ልክ እንደዚህ zoom እናደርገዋለን። ቀጥ ማለት አለበት። ቀጥ አድርገን እስኪወጣ ድረስ የመጨረሻ ድረስ እንደዚህ እናደርገዋለን። ከዛ ተመልከቱት አንዴ። የዚህ አይነት output ሰጠን። ከዛ እዚህ ግራፉ እናስተካክላለን። Smooth ሆኖ እንዲንቀሳቀስልን ግራፉን በዚህ መልኩ እናስተካክላለን። በቃ ይህን ኤክስፖርት ማድረግ ነው። ከዛ CapCut እንደ አዲስ እንከፍትና ልክ እንደዚህ አዲስ የባንዲራውን ቪዲዮ እናስገባበታለን። የምፈልገው ጋር ቆርጣለሁ። ከዛ የምፈልገው ጋር ካስገባው በኋላ overlay ውን የቅድሙ የሰራነውን እሱን እናስገባለን። ከዛ እንደምትመለከቱት እኩል አደርገዋለሁ ቪዲዮ ጋር። ከዛ ተመልከቱ፣ እዚህ splice ላይ ገብተን ይሄን አማራጭ እንመርጣለን። ልክ እንደዚህ ሆነልን። ቀላል ነው፣ አያችሁት? እንደምትመለከቱት ራሱ እየከፈተ በቃ ልክ እንደዚህ ሆነልን ማለት ነው። ከፈለግን ቪዲዮዎች የተለያዩ ቪዲዮዎችን መጨመር እንችላለን። ለምሳሌ እዚህ ላይ ልቁረጠውና plus አድርጌ ልክ እንደዚህ የከተማዋን scene አስገባበታለሁ። ከዚህ ላይ እንቆርጠዋለሁ። በቃ እንደምትመለከቱት ሆነ። ይሄ ብዙ ነገሮች ላይ እንጠቀምበታለን። ለምሳሌ የከተማ ላይ፣ የተለያዩ ቦታዎች ላይ የተለያዩ ቪዲዮዎች edit ስናደርግ የምንጠቀመው አንድ እንደ intro ነገር ነው። እንደምትመለከቱ ነው። የዚህን intro እንደዚህ ካየን ቀጣዩ ደግሞ ወደ ሁለተኛው ወስዳችኋለሁ። ቀጣዩ tips የሚሆነው ደግሞ ልክ አንድ text ላይ የተለያየ font ወይ ደግሞ የተለያየ color እንዴት አድርገን ነው ማስቀመጥ የምንችለው? ይሄ text ለምሳሌ ሶስት አይነት color ማስቀመጥ ፈለግኩኝ። ለምሳሌ እንበል ራሱ የሀበሻ የሚለው ላይ color ኡን መቀያየር ወይ ደግሞ font መቀያየር ከፈለግኩ የፈለግኳትን ፊደሎች ወይ ለምሳሌ ልክ እንደሚመለከተው የፈለግኩትን select አደረግና ከዛ edit style እንለዋለን። ለምሳሌ እነዚህን ፈለግኩኝ፣ እዚህ ከ B ጀምሮ እስከ S ያለውን edit style እና የፈለግኩትን color ሰጠዋለሁ። ለምሳሌ ቢጫ ሰጠሁት። እንደምትመለከቱት ተቀየረ ለብቻዋ እሷ ማለት ነው። ልክ እንደዚህ ሆነልን። ይሄ ደግሞ lyrics ስንሰራ ምን ስንሰራ በጣም የሚጠቅም አንድ style ነው። የፈለግነውን font even መሀል ላይ ያለውን ሌላ font ማድረግ እንችላለን። ልክ እንደዚህ አድርገን እስከ H ድረስ ያለው ሶስቱን ፊደል ልክ እንደዚህ እናደርግና edit style አሁንም ድጋሚ እንላለን። ከዛ ለምሳሌ አረንጓዴ ያደረኩት ይሄን ከፊት ያለውን ደግሞ እናስተካክለዋለን መልሰን። የሚቀጥለውን አንድ ቀርቷል። እሱንም ደግሞ ልክ እንደዚህ እንዳሁኑ ልክ እንዳሁኑ step color እንሰጠዋለን። ይሄ ምን ይጠቅመናል? Lyrics ስንሰራ በትክክል lyrics ስንሰራ በደንብ የተለያዩ color ኦች በአንድ font ሆኖ ሁለት አይነት color ያላቸው ጽሁፎችን ለመጻፍ ስንፈልግ ልክ እንደዚህ ማድረግ እንችላለን። እንደምትመለከቱ ልክ እንደዚህ ሆነ። Font ም ልክ እንዳሁኑ በአሁኑ መንገድ font ኦቹንም መቀየር እንችላለን። ሁለቱን ለምሳሌ ከመጨረሻ ላይ ያሉትን ሁለት font መቀየር ከፈለግን ልክ እንደዚህ ተመልከቱ። ለምሳሌ ይህን font መረጥኩለት። ከዛ ምን እናደርጋለን ደግሞ ልክ ሀበሻ የሚለውን አንድ font፣ ቆንጆ የሚለውን ደግሞ ሌላ font ማድረግ ከፈለግን CapCut ላይ ልክ እንደ ቅድሙ edit style እንለዋለን። ከዛ የፈለግነውን ያስመርጠናል። የተመቸንን መርጠን ቁጭ ነው። ከዛ color ኡን መቀየር ከፈለግን ደግሞ በዚሁ መንገድ መቀየር እንችላለን። Even animation ኦቹን ሁሉንም ነገር እዚሁ መቀየር እንችላለን፣ ለየብቻ ለየብቻ ማለት ነው። ይሄ ሁለተኛው ለእናንተ ያመጣሁት tips ነው። አሁን ወደ ሶስተኛው ደግሞ tips እንሄዳለን። ቀጣዩ የሚሆነው ደግሞ ብዙ ጊዜ edit እያደረግን እያለን አንዱን ለምሳሌ ከላይ ያለውን ቪዲዮ ካጠፋን እንዳለ ሌሎቹ የሰራናቸው ከኋላ ያሉት እንትን ይሆናሉ፣ ቦታቸውን ይስታሉ፣ ከነበሩበት ቦታ አይሆኑም። So አብረው ልክ delete ካደረግን በኋላ ሁሉም አብሮ እንዲንቀሳቀስ ለማድረግ ልክ እንደዚህ እንደምትመለከቱት ለምሳሌ ሶስቱን ሁለት text እና አንድ ከላይ ያለውን ቪዲዮ ሶስቱን አንድ ላይ link እናደርጋቸዋለን። ከዚህ ከላይ እንደምትመለከቷት አያችኋት፣ ከ play የሚለው ጎን ያለችውን እሷን ሳበራት ልክ እንደዚህ link ሆነልኝ ማለት ነው። ሶስቱ አንድ ላይ ሆነልኝ። So ከፊት ያለውን ቪዲዮ ባጠፋው፣ ለምሳሌ ይህን ባጠፋው አብረው ነው ሶስቱም የሚመጡት እንደምትመለከቱት። እዚህ ጋር ያሉት text ኡን ምናምን ምናምን ባጠፋቸው ቦታ አይስቱም። እነዚህ ከኋላ ያሉት ቦታ አይስቱም፣ አብረው ወደፊት ይመጣሉ። ይህ በጣም በጣም ለ editing የሚጠቅመን በጣም ወሳኝ ነገር ነው እንደምትመለከቱት ልክ እንደዚህ ማለት ነው። ቀጣይ የሚሆነው ደግሞ ድምጻችን እንዴት ጽድት አድርገን ቀጣይ የሚሆነው ደግሞ ድምጻችን CapCut ን ተጠቅመን ከዚህ ወደዚህ
ትዝ ይለኛል የበዓል ሰሞን ነበር።
ምን ተፈጥሮ ነው?
ትዝ ይለኛል የበዓል ሰሞን ነበር።
እንዴት አድርገን ፏ አድርገን መስራት እንደምንችል ነው። በ CapCut ድምጻችንን ፏ እናደርጋለን። So ቪዲዮውን አስገባሁት CapCut ላይ። ከዛ extract አደረኩት ድምፁን ብቻ። ከዛ extract የተደረገው ድምፅ እሱ ላይ ገባለው። ይሄ ነው extract የተደረገው ድምፅ ይሄ ነው። ከዛ enhance የሚለውን ይሄኛውን enhance የሚለውን enhance voice የሚለውን ልክ እንደዚህ እናደርጋለን። ተመልከቱ። በቃ በጣም ቀላል ነው። ብዙ ጊዜ YouTube ለመስራት mic አልገዛውም ምናምን ምናምን የምትሉት ነገር ይሄ አሪፍ መፍትሄ ነው። በስልካችሁ record ታደርጋላችሁ፣ እዚህ ላይ ታስገቡታላችሁ ድምጻችሁን። ከዛ ልክ እንደዚህ enhance ስታደርጉት በጣም ጽድት ያለ ድምጽ ይወጣዋል። በቃ ፏ mic አያስፈልግም። በተለይ faceless YouTube channel ለምትሰሩ mic አያስፈልግም። የስልካችን mic በቂ ነው። ልክ እንደዚህ ፏ አድርጎ ያወጣልናል። ለምሳሌ ዜናዎች ለምትሰሩ ባለፈው ያሳየኋችሁ ቪዲዮ ላይ አለ። እነሱ ለምትሰሩ በተለይ በጣም በጣም ወሳኝ አማራጭ ነው። ይህ አማራጭ Pro ላይ አይሰራም። By the way Pro ላይ ስለማይሰራ old ኡ ላይ ነው። Play Store ላይ የምናወርደው CapCut አለ አይደል? እሱ ላይ ነው የሚሰራው። ይሄ so እሱን ተጠቅመን ነው ልክ እንደዚህ ፏ የምናደርገው። ድምጻችን ልክ እንደዚህ ፏ እናደርጋለን። ከዛ output ኡን ተመልከቱት። በጣም ፏ ያለ ነው የሚሆነው።
ምን ተፈጥሮ ነው?
ትዝ ይለኛል የበዓል ሰሞን ነበር። እናቴ ቅቤ እንዳነጥር ቅቤ
ምን ተፈጥሮ ነው?
ትዝ ይለኛል የበዓል ሰሞን ነበር። እናቴ ቅቤ እንዳነጥር ቅቤ
እንደምትመለከቱት አሪፍ ነገር ዛሬ እንዳገኛችሁበት ተስፋ አድርጋለሁ። ይህ ነገር ይቀጥል የምትሉ ደግሞ like አድርጋችሁ ይህን ቪዲዮ በደንብ like ኡ በጣም ከፍ ሲል ድጋሚ ደግሞ ሌሎች እንደነዚህ trick ኦችን ለእናንተ ይዤላችሁ እመጣለሁ። እስከዛ ድረስ ግን ቤተሰቦች ለዚህ ቻናል አዲስ ከሆናችሁ አሁንም subscribe በማድረግ ቤተሰብ ሁኑ። ከዛ ውጭ ደግሞ ሌሎች እነ ቴሌግራም እና ኢንስታግራም ላይ በመምጣት ሀሳብ አስተያየታችሁን ስጡን። በጣም አመሰግናለሁ። በቀጣይ እስክንገናኝ ቻው።